ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ የቦረና ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የቲቪ ፓርክ ፕሮግራም ነው። ዜናዎችን ወደ እናንተ እናቀርባለን። ቆይታችሁ ከኛ ጋር እንዲሆን በአክብሮት እየጋበዝን ወደ ዕለቱ ዜናዎች እናልፋለን። በቦረና ሳይንት ወረሂመኖ ብሔራዊ ፓርክ ላይ የተከለከሉ ተግባራትን የፈጸሙ ግለሰቦች በእስራትና በገንዘብ መቀጣታቸውን የቦረና ሳይንት ወረሂመኖ ብሔራዊ ፓርክ ጽህፈት ቤት አስታወቀ። የጽህፈት ቤቱ የህግ ባለሙያ የሆኑት አቶ ተመስገን ይመር እንደገለጹት አንደኛ ተከሳሽ አቶ በላይ ዘለቀ በቦረና ወረዳ 012 ቀበሌ ነዋሪ ሲሆኑ ግለሰቡ ከዚህ ቀደም በፓርክ ውስጥ የሚገኘውን ጓሳ በተደጋጋሚ በመስረቅ ተከሶ የቦረና ወረዳ ፍርድ ቤት በ5,000 ብር ቀጥቶት እንደነበረ ገልጸዋል። አሁንም ግለሰቡ ፓርክ ውስጥ በድጋሚ ያለውን ጓሳ በመስረቁ ጉዳዩን ሲመለከት የቆየው የቦረና ወረዳ ፍርድ ቤት ጥር 27 2011 ዓ.ም በዋለው ችሎት ግለሰቡን ያርማል፣ ማህበረሰቡን ደግሞ ያስተምራል በማለት በ1 ዓመት ጽኑ እስራትና በ7,000 ብር የገንዘብ መቀጮ ወስኖበታል ብለዋል። ሁለተኛ ተከሳሽ አቶ አበበ አለሙ የ012 ቀበሌ ነዋሪ ሲሆኑ ግለሰቡ በፓርክ ውስጥ የቀንድ ከብቶችን በማስገባትና በተደጋጋሚ በማብላት ፍርድ ቤቱ የካቲት 14 2011 ዓ.ም በዋለው ችሎት በ6 ወር እስራትና በ3,000 ብር ገንዘብ መቅጣቱን የፓርኩ ጽህፈት ቤት የህግ ባለሙያ አቶ ተመስገን ይመር አስታውቀዋል።